ሰላም ሰላም፣ ውድ የተከበራችሁ የቃል ዩቲዩብ ቻናል ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬም በአንድ ሀሳብ፣ ወሳኝ በሆነ ሀሳብ መጥቻለሁኝ። ቪዲዮውን like፣ share ማድረጋችሁን አትርሱ። እንግዲህ ትናንትና የሩታዬ እናትና አባት መራራ የሆነ ከባድ ወሳኝ መልእክት አስተላልፈው ነበረ። ሁላችንንም ሰምተናል። አብዛኞቹ ደግሞ ያው እናት አባት ልክ አይደላችሁም በማለት ያው ተሳድበዋል። እነዛ ደግሞ በእኔ አመለካከት ለእናት ለአባት ክብር የሌላቸው ናቸው። የዛሬው ግን መልእክቴ ለሩታዬ ነው። ሩታዬ አንቺ በጣም አስተዋይ፣ ትግስተኛ እና ልባማ ሴት ነሽ እና ሩታዬ በእኔ እይታ እንደዛ አይነት ሴት ነሽ። So በዛ ላይ ደግሞ smart ነሽ። አሁን ምን ማድረግ አለብሽ? እናት አባትሽ መረር ያለ መልእክት አስተላልፈዋል ላንቺም ላብርሽም። So ነገ ህይወትሽ የቀና እንዲሆን ከፈለግሽ ይሄንን ሁሉ የሚንጫጫብሽን የምቀኛን አፍ ማሳዝ የምትችው እናት አባትሽን ሄደሽ ይቅርታ በይ፣ ዝቅ ብለሽ። የወለደ እናትና አባት እናት ናቸው ምንጊዜም። እናት አባትሽ በዚህ ደረጃ እንዲነሱብሽ እንደዚህ እንዲያመሩብሽ የሚያደረገችው ያቺ ትልቅ እህት ተብዬ ናት። እህት ሳትሆን ጥላት ተብዬዋ ነች። So አሁን አንቺ ይቅርታ ጠይቂ፣ አለቀ። ባለፈው ለታ ይቅርታም ጠይቀሽ ስጦታም ልከሽ ነበረ። ነገሩ ግን እንደ ተበላሸ ከእንደገና። አሁን እንደገና ይቅርታ ጠይቂ። በቃ ምንም ምንም ተባይ ምንም ትሁኒ እኛ አውቀናል። ያንቺን ስብራት እኛ ያወቅን ሰዎች የተረዳን ሰዎች አለን። ያልተረዱ ደግሞ ይለፍልፉ፣ ያውሩ፣ እንዳወሩ ይቀራሉ። ልክ እንደኛ ከእውነት ጋር የሚቆም ሰው ደግሞ የአንቺን ስብራት ፊትሽን አይቶ በራሱ መገመት እና መወሰን አያቅተውም። አንቺ ሚዲያ ላይ አውጥተሽ መናገር የማትፈልጊው ነገር በውስጥሽም እንዳለ ያስታውቃል። So እኛ የተረዳን አካሎች ተረድተናል። ሁሌም ከጎንሽ እንቆማለን። አንዳንድ ደግሞ አሉ ሲፈልጉ የሚስሙ ሲፈልጉ ደግሞ ጭቃ የሚቀቡ ወዳጅ መሳዮች። አብርሽና ሩታ ባለፈው ዕለት ያለቀሱት የውሸት ነው እና እናንተ የውሸት ነገር አያበ እና የውሸት ነው ያለቀሱት፣ ውሸታችሁን ነው ያለቀሳችሁት ብላ አንዷ ደጋፊ ነኝ ብላ እንደዚህ ብላ ስትወቅሳቸው ሳይ እኔ ሰቀጠጠኝ። እንደዚ አይነት ደጋፊ ባይኖረኝ ሳልኩኝ ለራሴ ማለት ነው። So እንደዚህ ስትፈልጉ የምትስሙ ስትፈልጉ ጭቃ የምትቀቡ ሰዎች ተዉ፣ ጥሩ አይደለም። ሰውን መጥላት ከሆነ መጥላት፣ መውደድም ከሆነ መውደድ እንደዛው። ደግሞ ስህተት ከተገኘበት የምንወደው ሰው ስህተት አለበት ካልን ስህተቱን በውስጥ መንገር እንጂ እንዴት ነው ሚዲያ ላይ አምጥታችሁ የምትለጥፉት እንዴ? እኔ አንድ ነገር የታዘብኩት ከዚህ ግርግር ምን እንደው ታውቃላችሁ? ሩታ ወደ እድገት መስመር ላይ ነች አይደለ? የእሷን እድገት፣ የእሷን ለውጥ፣ የእሷን ስኬት እውነት ለማበላሸት እንጂ ሩታ ላይ ይሄን የተባለ የተጋነነ ጥፋት ኖሮ አይደለም። አንድ የተገነዘብኩት ይሄንን ነው። የምር ሰው በሰው ዘንድ ብዙ ተወዳጅ ብዙ ሁሉም የሩታ አብሮሽ አይደለም የሚለው ዛሬ ላይ የነሱን ስኬት፣ የነሱን ለውጥ፣ የነሱን እዝጋ በቃ መልካም ነገር ወደ መጥፎ ለመቀየር እየተደረገ ያለ ሴራ እንጂ ሩታ በዚህ ደረጃ እናቷን አባቷን ትበድላለች ብዬ አስቤም አላቅም። ከማዘር ደግሞ አንድ የታዘብኩት ነገር ልንገራችሁ። ሜሊዬ በጣም መወዳት ልጄ ናት፣ የዋህ ናት፣ በጣም ነው መወዳት ምናምን ነገር ለምን ይቅርታ አትጠይቁም? ይቅርታ ለመጠየቅም ዶላር ያስከፍላል አሉ። እውነት ማዘር ልጆቻችሁን በኩል አይን ብትወዷቸው ኖሮ፣ በኩል አይን ብታዩዋቸው ኖሮ ትልቋን ከፍ ከፍ ትንሿን ዝቅ ዝቅ አታደርጉም ነበረ። እንወዳታለን ሩታዬ የመጨረሻ ልጃችን ናት፣ እንደ አይን ብሌናችን ነው የምናያት ምናምን ምናምን ትላላችሁ። ነገር ግን እንደማትወዷት ነው የሚያስረዳው ከንግግራችሁ፣ አትወዷትም። እንግዲህ ብዙዎቻችን ሩታ ስህተት አለባት፣ ሩታ ጥፋት አለባት ምናምን እያላችሁ ስትሳደቡ ነበረ። ጥፋቱ የሚያውቀው ፈጣሪ ነው ከኛ በላይ። እኛ በተወራልን የተወራልንን ነው ይዘን እየሮጥን ያለ ነው። እዚጋ እውነቱን የተረዳው ሰው ተረድቶታል። በውሸት ደግሞ የእነዚህ ልጆች ስም ስብርብር ለማድረግ ደፋ ቀና የሚሉ ውሸታሞች አሉ። ባጭሩ እኚህ እናትና አባት ሚዲያ ወጥተው እንዲናገሩ በዚህ ልክ ለአብርሽና ለሩታ ምላሽ እንዲሰጡ ያደረገች ያች ትልቅየዋ ነች። በእርግጠኝነት ስነግራችሁ ትልቅየዋ ልጅ ነች። ይሄ ሁሉ እንዲናገሩ እንዲያወሩ ያደረገች አስጠንታቸው ነው። እንደዚህ ብላችሁ ምላሽ ስጡ። እኔ ብናገር ማንም ሰው ተቀባይ አያደርገኝም። So እናንተ ከተናገራችሁ የአብርሽና የሩታ ተቀባይነታቸው ይቀንሳል። እንደገና ደግሞ በህዝብነት ያላቸው ተወዳጅ ያ ነገር እንዲጠፋ እንዲበላሽ ምናምን ነገር በቃ እንደዛ ይሆናል በማለት እኔ ደግሞ እዚህ ጋር ተቀባይነት እያገኘው አይደለም። አንቺ ትልቅ አይደለሽም ወይ? ትልቅ እህት አይደለሽም ወይ? ለምን እንደዚህ ታደርጊያለሽ በትንሽ እህትሽ ላይ እየተባልኩ እየተወቀስኩ ስለሆነ ሰው እናትና አባቴ ሚዲያውን ሸፍኑልኝ፣ ድምጽ ሆኑኝ በማለት በማስጠናት ትልቅየዋ ያደረገችው ነገር ነው። ሞኝ አትሁኑ። አንዳንዶቻችሁ ይግባችሁ፣ system ኡ ነገሩ ይግባችሁ፣ ተረዱት። ዝም ብላችሁ አትንፈሱ፣ እውነት አትንፈሱ በነፈሰበት። እና አሁን ትልቅየዋ እናት አባሽን በዚህ ልክ አሰደብሽ፣ ደስ አለሽ? ምን ተሰማሽ አሁን ስለተሰደቡ? አንቺ ይሄ ስህተትሽ አንቺ ነው። ሌላ ጊዜ ግን በመልካም ነገር አምጫቸው። ማምጣት ካለብሽ እናት አባሽን አታሰድቢያቸው። እሺ፣ እኛ እናት አባት ሲሰደብ በቃ የምንጎዳ፣ የምንታመም፣ የሚያመን ሰዎች አለን። በእናት በአባት ቀልድ ማናቅ እና እዚህ ጋር እያመጣሽ እናት አባሽን ከዚህ በኋላ አታሰድቢ። በቃ በቃ። እናንተ ደግሞ እናት አባት የምትሳደቡ እሷን ትስደቧት። ለምን እናት አባት ትሳደብ? ምን አደረጉ እነሱ? እነሱ ምንም ጥፋት የለባቸውም። እኔ ደጋግሜ ደግሜ ደጋግሜ እነግራቸዋለሁ። እናት አባት ምንም ጥፋት የለባቸው። ጥፋተኛው ያቺ ትልቋ ልጅ ናት፣ ነገር የቆሰቆሰችው። እና ነገር ለማብረድ ሞክሩ። ሩታና አብርሽ ይቅርታ ጠይቁ። በቃ ጥላትን አሳፍሩ። ይሄንን ማለት የምፈልገው። Like፣ share አድርጉ። ቪዲዮውን በማዳመጥ ሀሳብ አስተያየታችሁን ስጡ። ከስድብ ነፃ የሆነ ሁልጊዜም ግን ህሊናችሁን የሚወቅሳችሁን ነገር አድርጉ። በዘፈቀደ ዝም ብላችሁ አንመራ። እውነተኛ ነገርን ይዘን እንጓዝ። ስህተቱ ማጋ ነው እንበል፣ እናስተውል። ዝም ብለን ከምንናገር ጥሩ አይደለም። እናስተውል። ዛሬ እኮ የሚያጣላ እንጂ የሚያስታርቅ የለም። ሲሆን ዋሽተን ለማስታረቅ እንሞክር ከምናጣላ። በቤተሰብ መሀል እንደዚህ ገብተን እንደዚህ ነው እንደዚህ ነው ፈላጭ ቆራጭ ከምንሆን ለማስታረቅ እንሞክር። ከቻልን ነገሩን ለማብረድ እንሞክር ነው ማለት የምፈልገው። ሰላማችሁ ይብዛ።